ከመጻሕፍት ዓለም። ከመጻሕፍት ዓለም። ከመጻሕፍት ዓለም።
የኢትዮጵያ ራዲዮ ትሩፋት የእሁድ ማታ ናፍቆት፣ ከወጥ ድርሰቶች እስከ ትርጉም ስራዎች፣ አድማጭ በናፍቆት የሚጠብቋቸው ድምጾች፣ የመጽሐፍት ዓለም ትዝታዎች። ዛሬ ከትረካ አጋፋሪዎቹ ጋር ልናወጋ ነው። በአክብሮት ተጋበዙልን። እንግዲህ ጋሽ ደጅዬ፣ ያው አንተ መጽሐፍ መርጠም ስለምታዘጋጅ መጽሐፍ ያለበት ክፍል ልውሰድ ብዬ ነው።
አመሰግናለሁ።
እዚህ ጋር ምን አለኝ? ብርቅርቅታ።
ብረክት በጣም በጣም ትልቅ መጽሐፍ ነው። ይኸው እንትኑም ያስታውቃል ምን ያህል እንደተነበበ።
አዎ ያስታውቃል። እንደውም አሳያቸው እስቲ ለተመልካቾች
የሚገባ የሚገባ ሁሉም ማንበብ ያለበት መጽሐፍ፣ ትረካው ካመለጠው ይሄን እድል ቢኖረው ጥሩ።
ደግሞ ስለ ትረካ ስናነሳ ፍቅር እስከ መቃብርን መዘንጋት አንችልም።
አዎ እውነት ነው።
ወጋየሁ ንጋቱ። ለዛ ነው እስቲ እነዚህን መጽሐፎች ያዘጋጀሁት። መቼም ቁጭ ብለን ስንጫወት ስለ ብርቅርቅታ ብዙ ነገር ታጫውተኛለህ ብዬ አስባለሁ።
አዎ እውነት ነው።
እሺ። የኢትዮጵያ ሬዲዮን የጀመሩበትን የወጣትነት ጊዜ አስቤ ለቆይታችን አንተ እያልኩ ነው።
አንተ አዎ አይፈቀድም።
አዎ ይፈቀዳል። አክብሮቴ እንዳለ ነው። አመሰግናለሁ። በ1975 ነው ከዩኒቨርሲቲ graduate አድርገህ ከወጣህ በኋላ በ1976 የኢትዮጵያ ሬዲዮን የተቀላቀልከው። በጊዜው ጋዜጠኝነትን አልነበረም የተማርክ፣ ቋንቋ ነበር አይደለ? ከዛ የመዝናኛ ሬዲዮ ነበር የገባኸውና እስቲ ስለ ትረካ ከማንሳታችን በፊት ስለ ኢትዮጵያ ሬዲዮ እናንሳ። ቆይታህ እንዴት ነበር?
ያው እንግዲህ በአጋጣሚ ነው ኢትዮጵያ ሬዲዮ ገባለሁ ብዬ ሀሳብ አልነበረብኝም። እና 76 ልክ 75 እንደጨረስኩ ያው እንደ ውድድር በዩ 76 ተገባኝ ኢትዮጵያ ሬዲዮ። ከዛ ልክ እንደገባን ያው ስልጠና አለ። ወይዘሮ አለም ይባላሉ፣ እንግሊዝ ሀገር የተማሩ ናቸው። እሳቸው ስልጠና ሰጡንና ፕሮግራም ምረጡ ተባለ። እኔ በሁለቱም ቦታ በዜናም ፕሮግራምም ሊሰራ ይችላል ተብሎ ሲሉ እኔ የመረጥኩት ፕሮግራምን ነው። ፕሮግራም ላይ የመጀመሪያ ምርጫዬ የኪነ ጥበባት ምሽት፣ አሁን የኪነ ጥበባት ጉዞ፣ የድሮ ስሙን ከዛ በፊት የኪነ ጥበባት ጉዞ ነበር የሚባለው፣ ቀይሮ የኪነ ጥበባት ምሽት በሚልበት ጊዜ ነው እኔ የገባሁት። እና ያ ፕሮግራም ቀደም ሲል ከመግባቴ በፊት የሆነ ስሜት ያሳደረብኝ ነበር እና ድራማ ይቀርብበት ነበር፣ የሬዲዮ ድራማ። እና የፕሮግራሙ አዘጋጅ እነ ፕሮፌሰር ተስፋዬ ገሰሰ ነፍሳቸውን ይማርና ወጋየሁ ንጋቱ፣ ደበበ እሸቱ ነበረ። እና ከዛ በኋላ ደግሞ አንዳንድ ውይይቶች ትምህርታዊ ሆኖ በተለይ በስነ ጽሁፍ ላይ እነ ሰለሞን ደሬሳ ሁሉ እነዚህ አይነት የመሳሰሉ የዩኒቨርሲቲ ሰዎች እና የታወቁ ሰዎች ይቀርቡበት ነበር። ልክ እንደገባው እሱም መረጥኩ። ከዛ በኋላ መስሪያ ቤቱ የወቅታዊ ፕሮግራም የሚባል አለ፣ ሪፖርተር ስራ የሚሰራበት፣ እሱ ተጨማሪ ሆነ። እንደገና ደግሞ የአስፈጻሚነት ስራ የሚባል አለ፣ continuity announcer በመሆን የቀንና የማታ ፕሮግራሞችን ማስተዋወቅ ማለት ነው። እነሱን ስሰራ ቆየው። እንደዚህ እንደዚህ እያለ ያው እንግዲህ ለረጅም ጊዜ ቆየሁበት በፕሮግራሙ።
ከመጻሕፍት ዓለም።
አለምዬ በድጋሚ እንኳን ደህና መጣሽ።
ብዙ መጽሐፎችን ተርከሻል። እስቲ እናስታውሳቸው መጀመሪያ ለተመልካቾቻችን። ከተረክሻቸው መጽሐፎች ምን ያህል መጽሐፍ ተረክሽ? ምን ምን?
የማስታውሳቸውን ልንገርሽ። ቆንጆዎቹን ኢትዮጵያ ሬዲዮ ከጌትነት እንየው ጋራ፣ አዎ።
ከጌትነት ጋር ነበር።
የውበት ወጥመድ ከደጀኔ ጥላሁን ጋራ፣ ስሜለሽ ከደጀኔ ጋራ፣ ሀኖስ እሱም ከደጀኔ ጋራ ነው። ደጀኔ ማለት ለመጽሐፍ ንባብ ያው አገር የሚያውቀው ነው። በጣም አሪፍ ነው። እሱ ራሱ አንዳንድ ጊዜ ይመራሻል፣ እንዴት መደረግ እንዳለበት ትምህርት ይሰጣል። ያው ደጀኔ በጣም አሪፍ ነው። ከእሱ ጋር መስራት በጣም ጥሩ ነበረ። ከጌትነትም ጋር ስንሰራ በቃ በጣም ይገርመኝ ነበር። አብረን ቁጭ ብለን እያነበብን አየው ነበረ እና ጌትነትም ያው እንደሚታወቀው ነው፣ በጣም አሪፍ ነበረ ከእሱም ጋር ስንሰራ እና በጣም ጥሩዎች ነበሩ፣ እነሱም አሪፎች ነበሩ ማለት ነው። ለንባብ የተለያየ ድምጽ ለማውጣት በጣም ከጥሩዎች እና ከአሪፍ ሰዎች ጋር ነው የሰራሁት ማለት እችላለሁ።
ከመጻሕፍት ዓለም።
ከኢትዮጵያ ሬዲዮ ነው የጀመርኩት። ኢትዮጵያ ሬዲዮ መተረክ የጀመርኩት ያኔ ወጋየሁ ይተርክ ነበር። ጥያቄ ቀረበልኝ እንዳነብ። ምክንያቱም ከትምህርት ቤት ጀምሬ ሬዲዮ ጣቢያ እንመላለስ እንሰራ ነበር። Freelance ሆነን እንሰራ ነበር። ከካምፓስ ጀምረን ነው ሬዲዮ መስራት የጀመርነው እኛ በእሁድ ፕሮግራም። የመጀመሪያው እንደውም ይመስለኛል የወዲያነሽ የሚባል የኃይለ መለኮት መዋዕል መጽሐፍ መሰለኝ የጀመርኩበት። ከዛ የራሽያ ትርጉሞች እንደዚህ እዛ ጀመርኩ።
ተራኪ ተፈሪ ዓለሙ። የወዲያነሽ።
ጋሽ ደጅዬ ታዲያ አንተ ምን ያህል መጽሐፎችን ተርከሃል?
አጠቃላይ ወደ 14 15 ረጅም ልብ ወለዶች ተርኬያለሁ። በተለይ አጫጭር ልብ ወለድ በጣም በርካታ ናቸው። የኢትዮጵያ ሬዲዮ የጀመርኩት ትረካ ብርቅርቅታ ነው። ከትሩፋት ገብረየስ ጋር ነው።
ጎንበስ ብሎ ሳማትና ሄሌ ሄሌ የኔ ፍቅር ያባብላት ጀመረ።
ሰው በጣም ምናብ አለው፣ ይሄዳል። በአይኑ እያየ ነው የሚያዳምጠው፣ ዝም ብሎ አይደለም። ስለዚህ ይሄኛው ቅድም የተናገረው ሰውዬ ሌላ ሰው ነው፣ አሁን የተናገሩት ደግሞ እኛ የምታውቋቸው ሴትዮ ናቸው የሚለውን ብቻ እንዲረዳ ትንሽ ፍንጭ ነው የምትሰጪው። በተረፈ ሰው ነው ሴትዮዋንም ቀርጾ ልብስ አልብሶ የሚያያቸው፣ ሰውየውንም ቀርጾ ልብስ አልብሶ የሚያሳያቸው፣ ጋራና ሸንተረሩን ሰውዬው በየሰው አይን ነው የሚታየው። ሁሉም ሰው መጽሐፉን ስናነበው የሚታየው ደን እኛ ደን ስላልን አንድ አይነት ደን አይደለም፣ አንድ አይነት ጫካ አይደለም። ስለዚህ በዛ መንገድ ነው። ግን ከመጽሐፉ ጋር መግባባት ይጠይቃል መጀመሪያ። አለበለዚያ ሰውየው ወይም ጸሐፊው ያለውን ነገር ቶታሊ ልንረሳው እንችላለን።
የፊትም ይሁን የእጅም ይሁን ሌላ መገለጫ ነገር ስለሌለው በዚህ በሬዲዮ ብቻ የሚነበቡና የሚተላለፉ ነገሮች በጣም ከባዶች ናቸው። የምርም ገጸ ባህሪያቱን ማስመሰል ስለሚያስፈልግ ከፍተኛ ስራ ይጠይቃልና ልምምድም ይጠይቅ ነበር።
መሰረታዊ ነገሩ ዝግጅት ነው። ደግሞ ደጋግሞ ማንበብ ማየትና ደግሞ ትልቁ ነገር አንድ ገጸ ባህሪ የሆነ ድምፅ ትሰጪዋለሽ። ያንን ድምፅ 300ም ይሁን 400 ገጽ ስታነቢ መርሳት የለብሽም። ከረሳሽው አድማጭ ረስቶታል ማለት ነው። ከተወሰነ በኋላ አድማጭ በስሙ ሳይሆን በድምፁ ነው የሚለየው። ሌላው የድምፅ ጥራት ማለት ፊደላት፣ አሁን ለምሳሌ ሆሄ አሉ፣ ቃላት አለ፣ አረፍተ ነገራት አሉ። ለነዛ ትክክለኛ የቋንቋ ባህሪ በሚፈቅደው መሰረት ማውጣት አለብሽ ስትተርኪ። አንዳንድ ጊዜ ዘመናዊ የሆነው ምናምን ነገር የሚጠብቀውን ቃል ለስለስ አድርጎ እንደ ዘመናዊነት ያ የታሪኩን ፍሰት እና ጣዕምም ያበላሻል እና እነሱ አንደኛው መመዘኛ ነው።
ከመጻሕፍት ዓለም።
በታሪኩ ሊሆን ይችላል፣ በአተራረክሽ ሊሆን ይችላል። እማትረሺው ትረካ የትኛው ነው?
ያው ትረካ እያነበብን ነው የምንሰራው። እርግጥ ገጸ ባህሪያቶቹን እናጠናለን እንጂ እያነበብን ነው የምንሰራው እና ሁሉንም አልረሳቸውም። ምን ምን ነገር እንደነበራቸው፣ እንዴት እንደሰራ ነው። ታዝኛለሽ፣ ትደሰቻለሽ፣ እምባሽ የሚመጣበት ጊዜ አለ። ያ ስሜት ተከትሎሽ ቤትሽ ይሄዳል፣ አይለቅሽም።
አንዴ የሚገርምሽ እንዲሁ አጋጣሚ ማለት ይቻላል ብርቅርቅታን ስንተርክ ነው ከትሩፋት ጋር የሆነ ሂላሪ የምትባል ገጸ ባህሪ አለች። በኋላ አድጋ ትልቅ ቁም ነገር የምትሰራ ናት። በልጅነቷ ሶስት እህትማማቾች ናቸው ያሉት። ወላጆቻቸው አባትየው በቅናት ሚስቱን ይገላታል። ከዛ በኋላ በጸጸት ራሱን ይገልና ልጆቹ ወላጅ አልባ ይሆናሉ። ከዛ እንዲሁ ታሪኩን ላሳጥርልሽና ከዛ ወደ አክስታቸው ጋር ሄደው አክስትየዋ ደግሞ ባህሪዋ ጠጪ ናት፣ ሰካራም ነገር አይነት ባህሪ ስላላት እነዚህ ልጆች አሳዳጊ ይመጡና ሁለቱን እሷ ከ12 13 ዓመት ስለሆነች የሚወስዳት አጥታ ሁለቱ ህፃናት የ4ና የ3 አካባቢ የሆኑ ልጆችን አሳዳጊዎች ይወስዷቸዋል። በዛ በመለያየት ውስጥ ደግሞ እንደ እናት ሆና ነው፣ እድሜዋ ትንሽ ቢሆንም ልጆቹን እንደ እናት ሆና ነበር የያዘቻቸው። እና ያንን የመለያየት part ክፍል በምተርክበት ጊዜ የሆነ ድምፅ ሰማሁ ምናምን አይነት ነገር። ዞር ብዬ ሳያት በእንባ ታጥባለች ትሩፋት። እሷን ያው ብለን ወደ ትረካው ገባን። ከዛ በኋላ ከ10 ዓመት በኋላ ያንኑ መጽሐፍ ከሌላ ሴት ተራኪ ጋር አነበብኩኝ። ኢየሩሳሌም ነጋ ትባላለች። እና አልነገርኳትም ታሪኩን ምናምን ነገር። ልክ እዛ ቦታ ላይ ስንደርስ አይነት ነገር ልትቆጣጠር ያልቻለችው ለቅሶ አወጣች። እና ሁለቱ በጣም ይገርመኛል። በቃ ምን ያህል አድማጭ አልቅሷል። በተለይ ወላጆች ምን ያህል ለዚህ ቅርብ እንደሆኑና የሰው ልጅ ታሪክ አንድ ተመሳሳይ መሆኑን የሚያሳይ ነው። እና ሁልጊዜ ይገርመኛል።
ያን ጊዜስ ሕፃኑ ምን ይውጠዋል? ማን ያሳድገዋል? እንደሷ ወላጆቻቸው በሞቱባቸው ልጆች መጠለያ ቤት፣ ጠባይ ማረሚያ። ሂላሪ ራሷን በሁለት እጆቿ ይዛ
አይሆንም፣ አይደረግም
ስትል ጮኸች።
ብዙ ናቸው፣ ግን ወጋየሁ ንጋቱን በኃይል አደንቃለሁ። እዚህ ሲጀምርም እሱን አይቼ ነው የጀመርኩት። ደጀኔ ጥላሁን አብረን ሰርተናል። የመጽሐፍት ዓለም አዘጋጅ ነበር። ምንም እሱ አዘጋጅ ሳይሆን በፊት እኔ መተረክ ብጀምርም አብረን እሱ በነበረበትም ጊዜ እንተርክ ነበር። በጣም ችሎታው አለው ምለውና ሁልጊዜ የሚደንቀኝ ይሄ መጽሐፍን አሳጥሮ ያለፈውን ሳምንት ባጭሩ ገልጾ የአሁኑን ሳምንት መጨረሻ ላይ ደግሞ የአሁኑን ሳምንት ትረካ ገልጾ ለሚቀጥለው ሳምንት እንገናኝ ብሎ እንደዚህ አጫጭር አድርጎ የሚያቀርብበት መንገድ በጣም ይገርመኛል። በጣም ችሎታ ነው፣ ትልቅ ችሎታ ነው። እኔ ራሴ የምችለው ሁሉ አይመስለኝም እንደሱ ማድረግ እና በሱ አደንቀዋለሁ በጣም። ከሴት አሉ ሙሉ አለም ጥሩ ትተርካለች፣ አረጋወይን ጥሩ ትተርካለች፣ መዓዛም ጥሩ ትተርካለች፣ መዓዛ ብሩ፣ መንበረ ታደሰም ጥሩ ትተርካለች። ወደኋላ አስቀረን አረጋወይንና ሙሉ አለምን አስቀድማ ይብሉኝ እንጂ እነሱ ደግሞ አብረውኝ የነበሩ አብረውኝ የጀመሩ ሰዎች ናቸው። አለም ፀሐይ ጥሩ ተራኪ ናት። እንደውም ድሮ አሉኝ እንደዚህ ቲያትር ሳዘጋጅ በነበረበት ጊዜ በአስቸኳይ ሰው አንድ ነገር ደርሶ ሊያልቅ ሲል ምናምን ሰው ሲጎድል የምጠራቸው ሰዎች አሉ። በአጭር ጊዜ መጥተው ተክተው ሊሰሩ የሚችሉ፣ ከነሱ ፈጣን እና የሆነ ጉንትን እምነትሽን ከምትይባቸው ተዋናዮች መካከል አንዷ አለምፀሐይ በቀለ ነው።
ቆንጆዎቹ። ደራሲ ሰርቅ ዳንኤል፣ ተራኪ ጌትነት እንየውና ዓለምፀሐይ በቀለ።
ቆንጆቹ በጣም አለምፀሐይ በጣም ጎበዝ፣ እንዲያውም ሙያውን ልታስተምር የምትችል የመድረክ ሰው ናት። ሬዲዮም በጣም በድራማም በታያት መተረክ ብቻ ሳይሆን ጎበዝ ተዋናይ ናት። እንዲያውም አንዳንዴ የችሎቷን ያህል ገና አልወጣችም ነው የምለው እና ከጌትነት ጋር ነው የጀመረው።
እስቲ ከጌትነት እንየው ጋር በቀደመው ጊዜ በኢትዮጵያ ሬዲዮ ከተረካችሁት ቆንጆዎቹ መጽሐፍ ቆንጆ የምትሆን የተወሰነች part አሰሚን፣ በትዝታ እንመለስ እኛ።
ብዙ አይመችም፣ የተቆራረጠ ነው ግን በቃ እሺ ልሞክር። ወዴት ልትሄዱ ነው? ወይ ታዲያ ብትሄዱስ በአመት በዓል ነው እንዴ? ምነው ዋል አደር ብትሉ? በአውሮፕላን ነው የምትሄዱ? ወይ አፈር በበላሁ ደብዳቤ እንኳን ሳልጥፍ። ማነሽ እሙ እመቤት ወረቀት ወዲህ በይ ቶሎ። በቁልቢው ኧረ እኔቴ እዚህም ሆኖ የተቀበልኩት እኮ ሁሉንም ላሟላለት አቅም ስለሌለኝ እንጂ ደሞ የምን ክፍያ መጣችሁብኝ? የልጄ ባልንጀሮች ልጆችም አይደላችሁ? ግድ የለም ግድ የለም፣ እግዚአብሔር ይስጥህ የኔ ልጅ በልልኝ በአፉ በቋንቋው።
እርምጃህን አትቀያይር። በአንድ አይነት ፍጥነት፣ አንድ አይነት ስፋት ተራመድ፣ አለበለዚያ ይደክመሃል አለ ካልቨርት እጆቹን እያወናጨፈ ከጎን ከጎኑ የሚንቶሰቶሰውን ናትናኤልን ዞር ብሎ ተመልክቶ።
ሁሉንም ነው የማደንቃቸው። ምክንያቱም ምን መሰለሽ፣ ሁሉም የየራሳቸው የሆነ ልዩ ተሰጥኦ አላቸው፣ quality አላቸው። ፍቃዱ ተክለማርያም ብትዩ፣ ጌትነት እንየው ብትዩ፣ ተፈሪ አለሙን ራሱ ብትዩ እና የቀረቡት በሙሉ የቀረበውን መጽሐፍ ተወዳጅ አድርገው እና ተደናቂ አድርገው ስላለፉት እኔ ሁሉንም።
ደራሲ ቪክተር ሁጎ፣ ተርጓሚ ዮሐንስ ገብረ ጻድቅ፣ ተራኪ ደጀኔ ጥላሁንና ሐረገወይን አሰፋ።
በተለይ እንዴት አድርጋ ኮዜትን እንደተጫወተቻት በጣም የሚገርም እና ጎበዝ አርቲስት ናት።
ከመጻሕፍት ዓለም።
የሚገርመው እስከ ዛሬ ድረስ ተወዳጅና ብዙ ሰው ትዝታ ቀስቃሽ ሆኖ አሁንም ቆይቷል። ብዙ ሰው ሙዚቃውንም ሲሰማ ከመጽሐፍት ዓለም የሚለውንም ሲሰማ ትልቅ ፍቅር አለው።
ሰላም ሰላም እንደምናችሁ፣ ከሸዋ መጣን ልናያችሁ። ሰላም ሰላም ኤርትራ ሰላም። አዝማሪና አዝማሪና ሳይቶፒዮ ቢላ ረጂና ስቱፒዶ ዳ ሎንታኖ ካስካ ኩሊሊካኢ ኢንማኖ።
መጽሐፍት ምርጫ በመጀመሪያ አድማጮች ይጠቁማሉ። ልክ አንድ መጽሐፍ ካለቀ ይህ ቢተረክልን በደብዳቤ ይልኩልናል፣ በስልክ ደውለው ይነግሩናል። አንዱ እሱ ነው፣ ከህብረተሰቡ ጥያቄ ፍላጎት በመነሳት ነው። ሁለተኛው እዛው ግቢ ውስጥ ያሉ ጋዜጠኞች፣ የሚገርምሽ ፕሮግራሙን እኔ ያዝኩት እንጂ የሁሉም ጋዜጠኛ ፕሮግራም ነው ማለት ይቻላል። ሁሉም ይከታተላል እና ይሄ ቢተረክ እያሉ የራሳቸውን ሀሳብ ይሰጣሉ። እና በሶስተኝነት ደረጃ በተለይ በመዝናኛ ክፍል ውስጥ ያሉ ልጆች እኔንም ጨምሮ ማለት ነው የሚመረጡ በተደጋጋሚ የተነሱትን በተለይ እኔ አነብና ከኔ በላይ ላለ አለቃ አሳውቄ ወደ እንትን ይገባል፣ ወደ ትረካ ይገባል። ዋናው የትረካው መመዘኛ ግን ሁለት ነገሮች ናቸው። አንደኛው ምን አይነት ትምህርት ያስተላልፋል ለህብረተሰቡ የሚለው ቀዳሚ ነው። በዛ ላይ እሱን ካየም በኋላ በሁለተኝነት ደረጃ የቴክኒክ አጻጻፍ ቴክኒኩ ምን ይመስላል የሚል፣ እነዚህ እንግዲህ መሰረታዊ የሆኑ ይሄ ለምሳሌ ልብ ወለዱ ይሄ ግጭት፣ ሴራው፣ plot ኡ፣ cause and effect ኡ፣ እነዚህ መሰረታዊ የሆኑ የገጸ ባህሪያት አሳሳሎቹ ምን ይመስላሉ የሚለውን እናይና ለሬዲዮ ይመቻል ያልነውን እንመርጥና አየር ላይ ይውላል።
የሚተርኩትን ሰዎች?
ተራኪዎቹ ልክ አመጣጡ እንደዛ ነው። አድማጮች ብዙ ጥቆማ እንኳን ባይኖር እዛ በመዝናኛ ውስጥ ያሉት ይጠቁማሉ። እና በጥቆማ ውስጥ መሰረት ሲሆኑ በመድረክ ላይ ያሉ ሰዎች ናቸው። በመድረክ ላይ የተለያዩ ገጸ ባህሪያትን ሲጫወቱ የመስማት እድሉ አለ። ሁለተኛ ብዙዎቹ ማለት ይቻላል የሬዲዮ ድራማ ይሰራሉ እና በዛን ጊዜ የድምጻቸው መለያየት ድምጻቸው መመዘኛ አድርገን በመዝናኛ ክፍል ያለ ነው እከሌ ይህንን መጽሐፍ ቢተርከው ብለን እንወስናለን። ያ ሰው እንዲያነብ ይጋበዛል፣ እንዲተርክ።
ኩርፊያ የሸፈነው ፈገግታ በስዩም ወልዴ ራምሴ። በመሃል አስገራሚ ጥያቄ አነሱ። እውን እርሶ ልዑል አይደሉም? የለም አይደለሁም፣ የተራ ቤተሰብ ልጅ ነኝ ብዬ መልስ ሰጠሁ። ታዲያ እንዲህ አይነት ጠባይ ከየት አመጡ? የቱ አይነት? ልጄ ብዙ ነገር ነግራኛለች። በትምህርቶ ብርቱና ጨዋ ሰው እንደሆኑና እርሶም እንደሚመጡ አስቀድማ ነግራኝ ነው ልዑሉን ለማየት ከትምህርት ቤት የቀረሁት። እርሶ ግን እንደኛ ተማሪዎች ሁሉ ተራ ሆነው ዕቃ አጠቡ። አዝናለሁ። ደብቀውኝ ነው እንጂ ልዑል ነዎት አሉኝ። አይደለሁም። ኢትዮጵያዊ እኮ ነዎት። አዎን። እኔ እኮ ኢትዮጵያዊ ሁሉ ልዑል ነው የሚመስለኝ። ለምን እንደሆነ አላቅም። የለም የለም፣ እርስዎ እንደሚያስቡት አይደለም። ሁላችንም ንጉሱን አንመስልም፣ ሁላችንም ልዑላንም አይደለንም ብዬ ብዙ ነገር አብራራውላቸው። የሚጠጣ ነገር ላምጣልዎት፣ ሻይ ወይስ ቡና ብለው ወደ ግብዣቸውና ወደ ጨዋታቸው መለሱኝ። አመሻሽተን ከቤታቸው ስንወጣ መሰናበቻው ላይ ዛሬ ቤቴ በኢትዮጵያዊ ልዑል በመጎብኘቱ የተሰማኝን ደስታ ምገልጽልዎ ከልቤ ነው። አመሰግናለሁ። ወደፊት እንደማየዎትም ተስፋ አደርጋለሁ ብለውኝ ተለያየን።
ለመተረክ በጣም የከበደሽ መጽሐፍ ነበር?
እንትን ነው የከበደኝ፣ የውበት ወጥመድ።
የውበት ወጥመድ።
አዎ፣ ምክንያቱም እንትኖች አይደሉም፣ ትርጉም ነውና ወደኛ ስንመልሰው መክበድ አይደለም። ድምጾቹን እስካመጣቸው ድረስ ትንሽ አስቤያለሁ፣ የራሴን አድርጌያለሁና እነሱ ቢሆኑ እንዴት ነው የሚያስቡት እያልኩኝ ትርጉም ስለነበረ እሱን ትንሽ አስቤያለሁ። ሌሎቹ ግን ያው ኑሮ ናቸው፣ የእኛ ሀገር ኑሮ ናቸው።
አቶ መንግስቱ ለማ አስተማሪ የነበሩ፣ ነፍሳቸውን ይማረውና እሳቸው አባታቸውን ቃለመጠይቅ አድርገው የጻፉት መጽሐፈ ትዝታ ዘአለቃ ለማ ወልደ ታሪክ የሚባል መጽሐፉ። እሱ መጽሐፍ ባጭር ባጭሩ በተለያየ ፕሮግራም ላይ አቅርቤዋለሁ። ግን ሙሉን ብተርከው ብዬ አስባለሁ። እስከ ዛሬም ያልተረኩት ብዙ የግዕዝ ቃላቶች ስላሉና እኔ ግዕዝ ስለማልችል ነው። አበላሽ ሲሆን ሊቃውንቶቹ ቢያዳምጡኝ ምን እንዴት ከሰከሰው ጣለው ይሉኛል እያልኩ የሰጋው እንጂ እሱን መጽሐፍ ባነባውም ደስ ይለኛል። ጥሩ መጽሐፍ በግለ ታሪክ በሀገራችን ከተጻፉት የግለ ታሪክ መጽሐፍቶች መካከል የሚደነቅ መጽሐፍ ነው እሱ።
ከመጻሕፍት ዓለም።
ደጀኔን በጣም አመሰግናለሁ። ምክንያቱም እሱ መርጦኝ ነው እንዳነብ ያደረገኝና እናንተንም አመሰግናለሁ።
እኔም አንቺን በጣም አመሰግናለሁ። አትጥፊብን እባክሽ።
እሺ፣
እድሜና ጤና ይስጥሽ። እግዚአብሔር ያክብርልኝ።
አሜን አሜን።
በጣም አመሰግናለሁ። እድሜና ጤና ይስጥልኝ። እግዚአብሔር ይስጥልኝ።
እሺ፣ እሺ፣ እኔም አመሰግናለሁ።
አመሰግናለሁ። በጣም አመሰግናለሁ። እድሜና ጤና ይስጥህ።
ይህንን አስበሽ በመጋበዛችሁ ኢቢሲን እና አንቺን ከልብ አመሰግናለሁ።
ክብሩ የኔ ነው። በድጋሚ አመሰግናለሁ። አትጥፋብን ጋሽ ልጅ እባክህ።
አልጠፋም። አመሰግናለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።